አረንጓዴ ልማት ለዘላቂ ብልጽግና በሚል መሪ ሀሳብ ኢዜአ ያዘጋጀው የፓናል ውይይት በድሬዳዋ ከተማ እየተካሄደ ይገኛል። በመድረኩ የሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እውነቱ አለነ፣ በድሬዳዋ አስተዳደር በምክትል ከንቲባ ማዕረግ የመንግስት ተጠሪ ኢብራሂም የሱፍ፣ የፌዴራልና የድሬዳዋ አስተዳደር አመራር አባላት፣ የአየር ንብረት ለውጥና አረንጓዴ ልማት ላይ በማተኮር የሚሰሩ ተቋማት ተወካዮች፣ የዘርፉ ምሁራንና ጥሪ የተደረገላቸው እንግዶች እየተሳተፉ ነው። ፓናሉ የአየር ንብረት ለውጥ ተጽዕኖዎችንና ዓለም አቀፋዊ ነባራዊ ሁኔታ፣ የአየር ንብረት ለውጥና ዘላቂ የልማት ግቦች፣ በአረንጓዴ ልማት የኢትዮጵያ ተሞክሮ እንዲሁም የአየር ንብረት ለውጥን በሚመለከት የመገናኛ ብዙኃን ሚና በሚሉ ርዕሰ ጉዳዮች ዙሪያ ያተኮረ መሆኑ ተገልጿል። የፓናል ውይይቱ እንደ ሀገር እየተሰሩ ያሉ የአረንጓዴ ልማት ስራዎች የአየር ንብረት ለውጥን ለመቋቋምና ዘላቂ ብልጽግናን ከማረጋገጥ አንጻር ባላቸው ፋይዳ ዙሪያ የጋራ አረዳድ እንዲኖር ለማስቻል ያለመ ነው። በዚህም በህዝቦች የነቃ ተሳትፎ የተጀመሩ የአረንጓዴ ልማት ስራዎችን በዘላቂነት ለማስቀጠል ሁሉም የበኩሉ ሚና እንዲወጣ ለማስቻል አበርክቶ የጎላ እንደሚሆን ተገልጿል።